ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ስለ ኮንዶሚኒየም እጣ ጉዳይ የከተማ አስተዳደሩ ምክትል ከንቲባ ተጠይቀው አንድ መረጃ ሰጥተዋል። ምን አሉ? እሱን እነግራችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ሌሎቻችሁ like፣ share፣ comment አድርጉ። የከተማ አስተዳደሩ ምክትል ከንቲባ የሆኑት አቶ ጃንጥራር አባይ በአንድ ሚዲያ ጥያቄ interview ነበራቸው። ከዛ መካከል ስለ ኮንዶሚኒየም ቤቶች እጣ ፋንታ ተጠይቀው ነበር። እዛም ላይ ምላሽ ሰጥተዋል። ጋዜጠኛው የጠየቃቸው ምንድን ነው? በባለፈው እጣ ወጥቶባቸው የተሰረዙ ቤቶች እጣ ፋንታ ምንድን ነው የሚል ጥያቄ ነበር የጠየቃቸው። እሳቸውም ሲመልሱ እጣ ይወጣባቸዋል ነው ያሉት። እጣ ለማውጣት ግን የማውጫ ቴክኖሎጂ ያስፈልጋል። ሎተሪ system ኡን የሚያወጣ ማለት ነው። ያ ቴክኖሎጂ ሕጋዊና ተጠያቂነት ባለው ተቋም እንዲለማ በመደረግ ላይ ይገኛል ነው ያሉት። ማን እንደሆነ ተቋሙ አልተናገሩም። ያው ሕጋዊና ተጠያቂነት ያለበት ተቋም ነው ያሉት። እጣ ይወጣል፣ ነገር ግን ህዝቡ እንዲፈጥን ይፈልጋል። በዚህም መሰረት ቴክኖሎጂውን በሚያለማው ተቋም ጥራቱን በጠበቀ መልኩ እጣው እንዲወጣ ይደረጋል ነው ያሉት። ስለዚህ ከህዝቡ ፍላጎት አንጻር ቶሎ እንዲፈጥን እኛም ተወያይተንበታል። ያን መሰረት አድርገን እየሰራን ነው ነው ያሉት። እንግዲህ በጥራትና ተጠያቂነት ባለበት መልኩ የሚሰራው የሚያለማው ተቋም ማን እንደሆነ አልተናገሩም። ግን ያው ምናልባት ከአሁን በፊት ኢንሳ ነበረ ጉዳዩን የያዘው በድሮ ማለት ነው። ምናልባት ወይ እሱም ሊሆን ይችላል፣ ሌላም ሊሆን ይችላል፣ አይታወቅም። ያው እንግዲህ አልነገሩንም። ከነሙሉ system ኡን የሚያለማው ተቋም ከነሙሉ ተጠያቂነቱ እጣውን እንዲያወጣ እየተሰራ ነው ነው ያሉት። ስለዚህ system ኡን ያለማል፣ እጣውን ያወጣል። ያን ሲያደርግ ሙሉ ተጠያቂነት እንዲኖረው ይደረጋል ነው ያሉት። ያው እጣው በቅርቡ ይወጣል ነው ያሉት። በቅርቡ ይወጣል ነው ያሉት። መቼ እንደሆነ በቅርቡ አልተናገሩም። በቅርቡ ይወጣል ብቻ ነው ያሉት። ከዚህ ጋር አያይዞ ጋዜጠኛው በ social media ዎች እና በእኛም ቢሮአችን ድረስ እየመጡ አንዳንድ ሰዎች እየጠየቁን ነው፣ የ2005 ተመዝጋቢዎች ጉዳይ ምንድን ነው የሚሆነው ብሎ ጠይቋቸው ነበረ። እዚህ ላይ ምላሽ ሲሰጡ የተለየ ነገር ያለ አይመስለኝም ነው ያሉት። የተለየ ነገር ያለ አይመስለኝም። የተለየ ነገር ካለ በቦርድ ይወሰናል። የተወሰኑ ማሻሻያዎች ካሉም ቦርዱ ይወስናል። ራሱን የቻለ ቦርድ አለው ነው ያሉት። ስለዚህ በቦርድ የሚወሰን ጉዳይ ነው ማለት ነው። ይሄ ጉዳይ የተወሰነ ማሻሻያ ካለም በቦርድ ይወሰናል። የተለየ ነገር ግን ያለ አይመስለኝም ነው ያሉት። የተወሰነ ማሻሻያ ካለ በቦርድ ይወሰናል። እንግዲህ ከላይ የተለየ ነገር ያለ አይመስለኝም ይላል። ወረድ ይልና የተወሰነ ማሻሻያዎች ካሉ ይላል። ስለዚህ ምናልባት ይቺ የተወሰነ ነገር ምናልባት ለቃቅመው የተወሰኑ ሊያካትቱ የሚችሉ እንደው አይታወቅም። ግን የተወሰነ ማሻሻያም ካለ በቦርድ ይወሰናል ነው ያሉት። ነገር ግን ሰፊ የሆነ ከባለፈው የተለየ ነገር መጠበቅ አይቻልም አሉ። ደግሞ ወደ መጨረሻ ላይ ሰፊ የሆነ የተወሰነ ማሻሻያ መጀመሪያ ላይ የተለየ ነገር የሚኖር አይመስለኝም አሉ። መሀል ላይ የተወሰነ ማሻሻያ ካለ በቦርድ ይወሰናል አሉ። ከዛ ቀጠሉና ነገር ግን ሰፊ የሆነ ከባለፈው የተለየ ነገር መጠበቅ አይቻልም አሉ። ስለዚህ እንዳነጋገራቸው ምናልባት ብዙ ነገር መጠበቅ ላይቻል ይሆናል። የተወሰነች ነገር የተወሰነ ቁጥር ያለው ቤት ምናልባት እጣ ውስጥ ሊያስገቡ ከቻሉ ምናልባት እንግዲህ መጠበቅ ነው የሚሆነው። እስካሁን በዚህ ጉዳይ የወሰንነው ነገር የለም አሉ። መጨረሻ ላይ ደግሞ እስካሁን በዚህ ጉዳይ የወሰንነው ነገር የለም ነው ያሉን። እንግዲህ ይህን ያሉት ከብዙ በትንሹ ስለ ቤቶች ያለው ነገር ያው ጋዜጠኛውም ብዙም እዚህ ላይ ጠበቅ አድርጎም አልያዛቸውም። አጠር አጠር አድርጎ ነው የጠየቃቸው። ሲመልሱም እሳቸው አጠር አጠር አድርገው ነው የመለሱት። ይሄ ነው ያለው በቤቶች ጉዳይ ያለው መረጃ ይህን ይመስላል። እንግዲህ በቀጣይ ምን ሊሆን ይችላል የሚለውን እንግዲህ ያኛው ዕጣ ሲወጣ ነው የምናውቀው። መረጃው ሌላ መረጃ አዲስ መረጃ እንደደረሰኝ የምነግራችሁ ይሆናል። ሌላው ግን በባለፈው የሱቅ ጨረታ እንደወጣ ነግሬያችሁ ነበረ በባለፈው ቪዲዮ። ያው ዛሬ በ4 ተጠናቋል። ካላራዘሙት በ4 ተጠናቋል የሰነድ ሽያጩ ማለት ነው። ስለዚህ ከ5 ጀምሮ ይከፈታል ነው ያሉት። ከ5 እስከ 17 ያስገባችሁት የጨረታ ሰነድ እንደሚከፈት ተናግረዋል። ስለዚህ የገዛችሁ ሰዎች ከነገ ጀምሮ መከታተል ይኖርባችኋል ማለት ነው። ከነገ ጀምሮ እስከ 17 ባለው ያው ይከፈታል። ለምን ብዙ ስለሚሆን እያንዳንዱ ሰነድ ስለሚታይ አሸናፊውን ለመለየት መከታተል ይኖርባችኋል ማለት ነው። ይሄ ነው ያለው መረጃ። ሌላው ግን ምናልባት እነ ጎጆ ብሪጅ ሃውሲንግ የሚባል ተቋም ምዝገባ እያካሄደ ነው። እሱም ከከተማ አስተዳደሩ ቤቶች አስተዳደር ጋር በመቀናጀት ነው ምዝገባውን የሚያደርገው። የቁጠባ መጠን አለው። ሮስካ የሚባል እና የማህበር ቤት የሚባል ሁለት አይነት ፕሮግራም ነው ያላቸው። ስለዚህ እሱን እየመዘገበ ነው። ከቤቶች አስተዳደር ጋር ምንድነው የሚያደርጉት? እዚህ ቤቶች እዛ ከተመዘገበ የቤቶች አስተዳደሩን ይተዋል ማለት ነው። ሁለቱም ላይ አይችልም። ሁለቱም ላይ አይችልም። በጋራ ነው የሚሰሩት። ቤቶች እዛ ምንድነው ጎጆ ብሪጅ ጋር ከተመዘገበ የቤቶች አስተዳደሩን ይተዋል ማለት ነው። ስለዚህ ከሁለት አንዱ ነው የሚመርጠው ማለት ነው። በዛ መልኩ ነው የሚመዘግቡት። የቁጠባ መጠኑ ለማህበር ቤት ወደ 350 ሺህ ብር አካባቢ ነው ቅድመ ክፍያ ከፍሎ የሚመዘገበው። የሮዝካ የሚባለው ግን ወደ 51 ሺህ፣ 51 ወይ 55 ሺህ እንደዛ አካባቢ፣ 55 ሺህ ይመስለኛል። እሱን ከፍሎ ነው የሚመዘገበው። በዛ መልኩ እያደረገ ነው ያለው። እስኪ ምናልባት የዚህኛው የአሁኑ ዕጣ ጉዳይ ይለይለትና ሌሎች አማራጮችን እስኪ እናያለን። ምክንያቱም እንግዲህ ቤት ወሳኝ ነገር ነው። የኮንዶሚኒየሙ ጉዳይ ጣጣው ይዘጋና እሱ ካለቀ ሌሎች አማራጮችን ማማተራችን አይቀርም። ምክንያቱም ያው ኮንዶሚኒየም ላይ ሙጭጭ ያልነው አንደኛ ዋጋው ስለሚቀንስ፣ ለምን ያው መንግስት መሬት በነፃ ያቀርባል፣ infrastructure መሰረተ ልማት ያሟላል። ከዛ ያው ብዙም ትርፍ አይፈልግም፣ በወጪው ልክ ያስከፍላል። ከዛ ደግሞ ቀሪውን ብር በ20 ዓመት ስለሚያስከፍል ለዛ ነው የምንፈልገው። የግሎቹ ግን አንደኛ ዋጋቸው ይጨምራል ትርፍ ፈላጊዎች ስለሆኑ፣ ሁለተኛ ምናልባት ረጅም ዓመት ላይሆን ይችላል የሚሰጡት። ረጅም ዓመት ከሰጡም በጣም ውድ ነው የሚሆነው። ከእሱ አንፃር ነው የመንግስትን የምንፈልግ የነበረው። ስለዚህ እስኪ አሁን አዲስ እየተሰራ ያለ ብዙም ኮንዶሚኒየም የለም። አዲስ ፕሮጀክት እስካልተጀመረ ድረስ እንግዲህ የአሁኑን እናየውና ወደ ሌላ አማራጭ መሄዳችን አይቀርም። እስቲ በሌላ ቪዲዮ እመጣለሁ፣ እመለሳለሁ። ለዛሬ በዚህ ይብቃን። Like፣ share፣ subscribe አድርጉ። Bye bye።